በዛ ሰዓት ያላገኘናቸውን ሰዎች ለወደፊት እንድናገኛቸው እኮ ማመቻቸቱም አንድ ግዴታ ነው። ከዳዕዋም أسلوب ይመስለኛል። በአንዲት ቦታ ላይ ያየሁትን ችግር እዛው ላይ አዳፍኜ እዛው ላይ ዘግቼ መሄዱን አልፈልግም። እንደዛም አይደለም እየሰራሁ ያለሁት። ለወደፊት ተሳስቶም ይሁን አጥፍቶ የተገኘን ሰው እንዴት ማግኘት አለብኝ የሚለውን ስትራቴጂ ነው የምነድፈው። ከኔ ከራሴ ከዳዋ አካሄድ አንጻር ይህንንም ጭምር ነው አብሬ የምሰራው። በወደፊት ምን መደረግ አለበት ለሚለው ከእናንተም አንዳንድ ኺብራ ማግኘት እፈልጋለሁ። ለወንድሜ ሙባረክም የነገርኩት ይህንን ነው። ጥሩኝ በማንኛውም ሰዓት እኔን የሚመለከተኝ ጉዳይ ካለ ያልኩት ለዚህ ነው። እንወቅ፣ መጀመሪያ እንረዳዳ፣ እንግባባ። ቅድሚያ እኔ ይህንን ስናገር ትክክለኛ ሰው ነኝ ብዬ ላይሆን ይችላል። ትክክል ያልሆንኩበትን ግን የሚነግረኝ ሰው እፈልጋለሁ፣ የሚያስተካክለኝ ሰው እፈልጋለሁ። ፈላ ቱዘኩ አንፉሰኩም ነው አይደለም። ማንም ቢሆን ራሱን ማጥራራት የለበትም ማንም። በዚህ አምናለሁ እኔ ራሴ ማለት ነው። እና ለምንድን ነው እሱ ካስ የሆነ group ተከፍቶ እዛ ሹራ እናድርግ መባሉ ለምንድን ነው የተጠላው? ያልተፈለገው ለምንድን ነው? እስኪ ምክንያቱ ምንድን ነው ቢባል መልሱ ምንድን ነው? በሀዲሶቹ ተግባብተናል፣ እንግባባለን። ጥሩ። በነቢዩ ዓለይሂ ሰላቱ ወሰላም ተግባር፣ በኹለፋዎቹ እንዲሁም ደግሞ ከዛም በኋላ በነበሩት እስከ አትባዕ ታቢዒን ድረስ፣ ለእኛ ሰለፍ እስከነበሩት ጊዜ ድረስ ብዙዎቹ ምን አይነት ስራ ነበር ሲሰሩ የነበረው? እርስ በርሳቸው የሚያደርጉ ሹራና ለማህበረሰቡ የሚወጣው ሹራ አንድ ነው? የሹራ ውጤት ወይም መልእክት አንድ አይደለም። ለሙዓዝ ብን ጀበል የነገሩትም የተውሂድን ፈዲላ አስመልክቶም ይህንን ያመላክታል እኮ። أفلا أبشر الناس ሲላቸው ምንድን ነው ያሉት? لا تبشرهم فيتكلوا። ይሄ ለምንድን ነው የተባለው? ሂክማው ምንድን ነው የዚህ? አሁንም እዚህ ቦታ ላይ ብዙ የምናጠፋቸው ሰዎች ሊኖሩ ይችላሉ። ብዙ ሁከት ውስጥ የምንጨምራቸው ሰዎች ሊኖሩ ይችላሉ። ለካ አቡ አብድላህና አቡ አብድልአዚዝ አይስማሙም እንዴ መባል ይመጣል እኮ። ይሄ ደግሞ መምጣቱ መፍሰዳን የበለጠ ያወፍረዋል፣ ያሰፋዋል። የፈራነው ፊትና ይሰፋል። እኔንን ከመስጋት አንጻር ነው በግል እስኪ እንገናኝ ያልኩት። የምለውን እላለሁ፣ ትሰማላችሁ፣ የምትሉትን ትላላችሁ፣ እሰማለሁ። ከዛ በኋላ የጋራ ስራ ልንቀጥል እንችላለን። ጨርሻለሁ ሀሳቤ። ጀዛኩሙላሁ ኸይር።
ኡስታዝ መሐመድ ከድር ጀዛከላህ ኸይረን ባረከላሁ ፊክ። አንድም መረጃ አልጠቀስክልኝም። እኔ መረጃ ጠቅሼልሃለሁ። አንተ ሀሳብን ብቻ ነው የጠቀስኩ። ጀዛከላህ ኸይረን አጣለ ላሁ ዑምረክ። ወላኪን አነ አተይተከ ቢጀዋብ ቢደሊል። ነቢያችን ሰለላሁ ዐለይሂ ወሰለም በአደባባይ ላይ ያስጠነቀቁበትን፣ እንደገና የቢድዓ ባለቤት መቀማመጥ ጉዳይ ላይ ደግሞ የቢድዓ ባለቤትን ባጢል የሚያሰራጭ ሰው ጋር መቀመጥ አላህ ሱብሓነሁ ወተዓላ በቁርአን ላይ በሰፊው ተናግሮናል። በዑለማዎች ዘንድ አኢማ አቂደት አህለ ሱነት ወልጀማዓ ለአንተ አልነግርህም፣ ወላሁ አዕለም። ወላኪን ኢማ ፊማ አዙን አንተ ተጃህልሁ አውቀህ እየተውከው ካልሆነ በስተቀር አኢማ የባጢል ባለቤቶችን፣ የሙንከር ባለቤቶችን፣ የፈሳድ ባለቤቶችን ጌታህን አምልክ፣ ሽርክ ነው ኩፍር ነው አትበል ብሎ በመከሩበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ፀሐይን በቀኝ እጄ ጨረቃን በግራ እጄ ብታደርጉልኝ እኔ ወደ ተውሂድ መጣራትን ሽርክን ሽርክ ማለትን አልተውም ነው ያሉት። ኪታብ ለማተም ነው መፍሰዳና መስለሃ። እነ ሼክ ሳልህ ፈውዛን ያተሙት ኪታቦች፣ እነ ሼክ አልአልባኒ አደባባይ ላይ ወጥተው ስለ እነ ሰይድ ቁጥብ ረድ ሲሰጡ ፊትናን አልፈሩም ነበረ እንዴ? እነ ኢብኑ ዑሰይሚን ወጥተው ሲናገሩ እነ ሻዕራዊ ላይ እነ ቀርዳዊ ላይ ረድ ሲሰጡ ፊትና አልፈሩም ነበረ እንዴ? ወይስ ሁወ አዕለም ሚንሁም ሁኖ ነው? በሰው መመዘን ከፈለጋችሁ ማለት ነው። ሼክ ሳልህ ፈውዛን ወጥቶ ስለ እነ መሐመድ አሪፊ የቢድዓ ባለቤት ናቸው ብሎ ሲገልጽ ሼክ መሐመድ ናስር ማነው ሼክ ሳሌሕ አልፈውዛን መስለሓ እነ መሐመድ አሪፊ ብዙ ተከታይ ያላቸው አይልም ነበር እንዴ? ሼክ አልአልባኒ ስለ ቀርዳዊ በተጠየቀበት ጃሂል ነው ብሎ ረድ ሰጠው። የዓለም ሙስሊሞች የዓለም ሼክ ብሎ የሚከተሉትን ሼክ ሻዕራዊን ጃሂል ነው ይሄ ቁቡርይ ነው ብሎ ሲሰድበው ሼክ አልአልባኒ ሻዕራዊን ነው ያልኩት። ኢማሙ ሻዕራዊ ማዕሩፍ ነው፣ በኪታብ ተፍሲር በቁርአን ተፍሲር ይታወቃል። ይሄ ውሻ ብሎ ሲሰድበው በኪታቡ ላይ ከልቡን አቁር ሲለው ቀርዳዊ የሁዲ ሆኖ ነው።
ወይስ ነስራኒ ሆኖ ነው? ባጢልን ስላሰራጨ ነው። ባጢል ያሰራጨን ሰው በውስጥ እንመካከር ከተባለ ሼክ አልአልባኒ ቀርዳዊን ጠርቶት መክሮት ነበረ? እብኑ መሐመድ ሼክ ሳልህ ፈውዛን የረድ የሚሰጥባቸውን ሰዎች በውስጥ መክሯቸው ነበረ? يا ناس دعوا عنكم اتباع الهوى፣ ስሜታችሁን መከተልን አቁሙ። የምትከተሉ ከሆነ ነቢያችን صلوات ربي وسلامه عليه የተናገሩትን ሐዲስ እንደመጣልን ከዑለማዎች እንደመጣልን እንወስዳለን። أما ሌላ መስለሓ ካላችሁ والله تفضلوا وأنا بريء፣ እኔ ከእናንተ በሪ ነኝ አለ አይደለ? أنا بريء منه أولا أصلا መጀመሪያ በዚህ ጉዳይ ላይ ከመጣ ማለት ነው ከነቢያችን يا ناس والله ከድር ጋር ማለት ነው። ይህን የምናገረው والله الذي لا إله غيره እኔ ከቲክቶክ ላይ የምፈልገው ጉዳይ የለኝም። ولكن من لم يدافع عن النبي صلى الله عليه وسلم، عن شرف النبي، عن احترام النبي هو خبيث وخسيس። ያላመማችሁ ሂዱ። እናትን ብሰድብብህ ወላሂ አትለቀኝም። አባትህን ብሰድብብህ ወላሂ አትለቀኝም። ወላሂ ዘርህን ኦሮሞ እንዲህ አማራ እንዲህ ወላሂ አትለቀኝም። ግን ነቢያችንን ከአንድ ሙናፊቅ ጋር ሲመሰል ዝም ሲባል አይ ኡስታዝ ነው። እንግዳስ ኡስታዝ ከፈለክ ሂድ፣ ከፈለክ ና ክፈት፣ ስልስለተል ሁዳ ወኑርን ክፈት። በመቶ የሚቆጠር አውዲዮችን ታገኛለህ። ሼክ አልአልባኒ አከሌ ሙብተዲዕ ነው ሲል፣ አከሌ ዳል ነው ሲል ሼክ አልአልባኒ በውስጥ መክረውታል ያንን ሰው። መሐመድ ከድር ነው ያላችሁት አይደለ? እሺ እንግዳስ ዑለማ ነው። መሐመድ ከድር ዳዒ እንጂ ዓሊም አይደለም። እሱም ያውቃል ይሄንን ዳዒ ነው። እንግዳስ ዑለማዎች ጋር ናግባልኝ። ሼክ ሳልህ አልፈውዛን በአሁን ሰዓት እነ ሼክ ረቢዕ፣ እነ ሼክ ሱለይማን ሩሐይሊ፣ እነ ሼክ መሐመድ አደም አሊ ወሎ በማን ላይ መሐመድ አደም አሊ ወሎ ማን ላይ እንደሰጠ ታውቃላችሁ? ረድ ዶክተር ጄላን ላይ ነው ረድ የሰጠው። ተውራትና ኢንጂልን ቢቀራበት አይቀበልም ይሄ ነው ያለው። ማንን? ዶክተር ጄላን አሁን ያለው ሼክ መሐመድ አደም አሊ ወሎ ከሼክ አልአልባኒ በኋላ ሙሐዲስ የተባለው ይህንን ትልቅ ዓሊም መሐመድ አማን መሐመድ ማን ነው ዶክተር ጄላንን መክሬዋለሁ እምቢ ብሏል። ይሄ ቁርአንም ተውራትም ኢንጂልን ዘሩ ቢቀራበት አይቀበልም የሚልበት ያለው። يا ناس አንድ ነገር ላስረዳችሁ። አሁን የዑለማዎችን ቀውል ከፈለጋችሁ ወላሂ ኪታብ ሞልቶላችኋል፣ አውዲዮቻቸው ሞልቷቸዋል። ሄዳችሁ ማዳመጥ ትችላላችሁ። ዩቲዩብ ከፈት አድርጋችሁ ሼክ አልአልባኒ ማን ላይ አሁን እንደነገርኳችሁ ቅድም ቀርዳዊ ላይ፣ ሻዕራዊ ላይ፣ ኪሽክ ላይ ስማቸውን እያነሳ ሼክ አልአልባኒ ሻዕራዊን አግኝቶት ነበረ እንዴ አማክሮት ነበረ በውስጥ ተሳስተሃል ሲለው አንድ ተራ ምስኪን ጃሂል የአላህን ዲን ሲራገጥ ሲያይ አንተ ሙባረክ አጥፍተሃል ቁም ማለት፣ አስያ አንቺ እያደረግሽ ባጢል ቁሚ ማለት በውስጥ ብናደርገው ተራ ጃሂሎች የሚናገሩትን ንግግር ከአንድ ትልቅ ኡስታዝ ሲሰማ ወላሂ اخس علينا يا ناس። ባጢል የሰራን ሰው ባጢልን የሰራው ቁም ማለት ቆይ ምንድን ነው ከውስጥ ያስፈለገው? እኛ እንዴት ዳዕዋ እናድርግ፣ እንዴት እንመካከር፣ ችግር የለም። ነገር ግን ዲን ያበላሹ ሰዎችን ቁሙ ማለት ምንድን ነው ጥፋቱ? እዚህ ጋር ይህን ንገሩኝ እስኪ። በአደባባይ ላይ አልተሰራጭቷል አልተሰራጨም? ይህን ጥያቄ ብቻ መልሱልኝ። ነቢያችን صلوات ربي وسلامه عليه ይህንን መውቅፍ ቁርአን በእርግጫ መመታቱ በአደባባይ ላይ ተሰራጭቷል አልተሰራጨም? ለምንድን ነው ያልመከራቸው መሐመድ ከድር? በቃ سؤالي እዚህ ጋር አሁን እኔ እሺ ተውኝ፣ እኔ በቃ ጩኸታም ነኝ፣ ችኩል ነኝ፣ ተሳዳቢ ነኝ፣ ተውኝ። መሐመድ ከድር ቁርአን በእርግጫ ተመታ። በማን ምክንያት? በነ ሙቤ ምክንያት። ሙባረክ ቪዲዮ live ላይ ገብቶ አሁንም እንቀጥላለን ካሁን በኋላም ዲፋ እናደርጋለን እያለ እየጮህ ነበረ። ለምንድን ነው ያላስቆመው? አስቁሙ። በውስጥ ምክክር አለ። ለምንድን ነው ያልጠቀመው? በውስጥ መመካከራቸው ለምንድን ነው ያልመከራቸው? ሄዶ እሱም ሆነ ማንኛቸውም ለምንድን ነው ያላስቆሙት እዚህ ጉዳይ ላይ? አይ አናስቆምም፣ እዚህ ጉዳይ ላይ እናንተ ናቸው መቆም ያለባችሁ። እናንተ ኢንካርን ሙንከር የምታደርጉ የምትቆሙት እንጂ ሙንከርን ሰዎች አንነካም ከሆነ لا والله የዩቲዩብ ነጋዴ ከሆነ ልፈራ እችላለሁ። የቲክቶክ ነጋዴና ለማኝ ከሆንኩኝ ልፈራ እችላለሁ። ولكن አላህ سبحانه وتعالى በሰጠኝ ሙያዬ ሰርቼ ኑሬን በላው። ቁርአንና ሐዲስን ይዤ ነው የሚሄደው። ወላሂ መሐመድ ከድር ልጅ አፉን ዘግቶ ነው የወጣው። ከዚህ መረጃ አንድ አላመጣልኝም። قال الله አላመጣልኝም። قال رسول الله አላመጣልኝም። إنما እኔ የማየው ነው ያለው። አንተ የምታየው ኪስ ጨምሮ ፊት ኪስ ሂድ። ከዛም በኋላ በውስጥም ከፈለገ እገባለታለሁ፣ አናግረዋለሁ። أنا ما عندي مانع። በአደባባይ ላይ ነው ይህን ነገር ኢንካር አላደርግም ያለው። إذن أنا عندي ሙባረክ وهو سواء። እኔ ዘንድ አመለካከት እዛ ሙባረክ የተነገረው ነገር ሙንከር ኢንካር አላደርግም እስካለ ድረስ ከዚያ የተለየ አቋም የለኝም። እኔ መናገር የፈለጋችሁን ነገር ተናገሩ። ولكن ቅድም ብያለው፣ ይሄንን ጉዳይ ኢንካርም አላደረገም፣ አልተስማማም። ቢስማማም የምሰጠው መልስ ለማቅ ማለት ነው። وبارك الله فيكم። በዚህ ጉዳይ ላይ ልቆረቆር መረጃ ያለው فليتفضل። አሁንም ድረስ ራሱ አለን ላይ የተበላሸን ነገር አደባባይ ላይ የተሰራጨን አንድን ጃሂልን ሰው ጥፋት የሚጥፋን ዝሙት የሚሰራ ሰው ዝሙት ሐራም ብሎ መናገር፣ ባጢል ነው ብሎ መናገርን በውስጥ ምከሩ በላይ አታድርጉ የሚል መረጃ ካለ فأتوني بدليل وأمرهم شورى بينهم የሚለውን አንቀጽ እኔ ነኝ ያመጣሁት።
በሙስሊሞች መካከል ነው ሙንከር ኢንካር ማድረግ ጉዳይ አለ። አውቄ ነው ያስረገጥኩት። ወላሂ አውቄ ነው ያስረገጥኩት።
አብሽሩ በቃ
ቁርአን አንቀጹ وأمرهم شورى بينهم የሚለው አንቀጽ ሙስሊሞች የሆነ ነገር ሊያደርጉ ሲል ይመካከራሉ ነው፣ مش إنكار።
ነው ኔትወርክ
ኔትወርክ ይዞት ነው መሰረት።
Okay፣ ሌሎቻችሁ
ቀጥ አንቺ የምትይው ካለ ይቀጥላል።
Okay።
ኡስታዝ አሚር፣ አቡ አዩብም አለ፣ አቡ ሞድሪክም አለ።
እስኪ ሌሎቻችሁ ሌሎቻችሁ አብሮ ያው እኔም ሀሳብ አለኝ። ሁለት ነጥቦች ናቸው የተነሱት። የመጀመሪያውን ነጥብ አልናገረውም፣ ምክንያቱም አንድ ጊዜ ተናግሬ ያለሁኝ። የሁለተኛው ነጥብ ስነ ምግባሩ እንደ ነቢያችን ዓለይሂ ሰላቱ ወሰላም ነው የሚለው።
ሰላም አለይኩም። ያናስ አይሰማም እንዴ? ቆይ።
ገና አሁን
ይሰማል። አቡ አብደላ።
ነው እስካሁን ድረስ።
ይሰማል።
አቡ አዩብ።
ይሰማል፣ ይሰማል።
መርሐባ አቡ ዓብደላህ፣ ይሰማል። መሰረት እየተናገረ ነው ወይ ጨርስ እሷ እና ከዛ በኋላ ሀሳብ እንሰጣለን ኢንሻአላህ።
መሰረት ቀጥይ። እሺ።
Okay፣ ምናልባት ኡስታዝ እየተሰማው ካልሆነ okay፣ ያው እንደተናገርኩት መጀመሪያው ነጥብ ላይ አንዴ ተናግሬ ያለሁኝ አልደግመውም። አንድ ሰው ሚዲያ ላይ ስህተትም ሊሰራ ይችላል፣ ስህተትም ሊፈጥር ይችላል። ያ ካለመገንዘብ ከሆነ የሰራው ስራ ጥፋት ነው ከተባለ ሊያቆም ይችላል። አይ አላቆምም ካለ የሚሰራው ነገር ለእምነት ሳይሆን አላህን ፈርቶ ወይም ለአላህና ለነቢዩ ክብር ሳይሆን ያለ ስሜቱ ነው የሚሰራው። አላቆምም ጥፋቴን በዚሁ እቀጥላለሁ ካለ ያ ስለ ስሜቱ ነው፣ አይመለከተንም። ነገር ግን ለማህበረሰቡ የሚጠቅመውን ነገር አንድ ጊዜ ተናግረናል። ሀቅ አንድ ጊዜ ነው የሚነገረው። አቅል ያለው ሰው ደግሞ አንድ ጊዜ ከሰማው በቂ ነው። ሁለተኛው ነጥብ ደግሞ ምናልባትም አሁን ላይ ያለው የኢፌዴሪ ክቡር ጠቅላይ ሚኒስትር ዶክተር አብይ ስነ ምግባሩ ከነቢያችን መሐመድ ዓለይሂ ሰላቱ ወሰላም ጋር ይመሳሰላል የሚለው ይሄ ሙባለጋ ነው፣ አያስፈልግም። እንደ ሙስሊም ይሄ መባል የለበትም። በጣም የሚደብር ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ናቸው፣ የመጨረሻው መልእክተኛ ናቸው። ነገር ግን ጠቅላይ ሚኒስትሩ ሙስሊም እንኳን አይደሉም። Even okay፣ እኛ እንደ ኢትዮጵያዊ ጠቅላይ ሚኒስትሩ እናከብራቸዋለን። ለሀገር ሰላም፣ ለሀገር ብልጽግና ከህዝብ ጋር እንተባበራለን። ከዛ በተረፈ ከነቢያችን ጋር ነው የሚመሳሰለው አይባልም። አንዳንድ ጊዜ ሰዎች የሚማሩትም ወይም እድሜውም የማያስተምራቸው ለምንድን ነው? የሆነ ወይም ያፍ ወለምታም ሊያጋጥማቸው ይችላል። አንዳንድ ጊዜም ደግሞ ከወሬ ሞቅታም ሊፈጠርም ይችላል። ይህንን ምንድን ነው ከታሳቢነት ማድረግ አለብን። ከወሬ ሞቅታ ወይም ካፈ ሸርተት ብሎ የመጣ ነው ብለን ለማሰብ እንሞክራለን። አንዳንድ ጊዜም ደግሞ አሁን ላይ በተለይ ጎሰኝነት ምናልባትም ከብሔር ጋር የተያያዘ ለብሔራቸው ፍቅር ለጎሳቸው ፍቅር ያላቸው ሰዎች እንደዚህ ጨፍልቀው ይናገራሉ። ይሄ ነገር መጥራት አለበት። ጠቅለል ባለመልኩ በታሪክ አንጻር እንግዲህ ጠቅላይ ሚኒስትሩ የፕሮቴስታንት እምነት ተከታይ ናቸው። የፕሮቴስታንት ቤተክርስቲያን ብሎ ማለት በዓለም ላይ የእስልምናን መንግስት ምናልባትም Ottoman Empire የሚባለውን የማታውቁት አትኖሩም ብዬ ገምታለሁኝ። Ottoman Empire ን እንዲፈርስ ያደረገችው የፕሮቴስታንት ቤተክርስቲያን ናት። ሙስሊሙ ማህበረሰብ የካቶሊክን ቤተክርስቲያን፣ የኦርቶዶክስን ቤተክርስቲያን ጦርነት የመስቀል ጦረኞች የሚባሉትን ሲዋጋ እየኖረ ረጅም ዘመን ደሙ ሲፈስ የኖረ ነው። አሁን ላይ ደግሞ ተረኛዋ ቤተክርስቲያን የፕሮቴስታንት ቤተክርስቲያን ናት። Even ፍልስጤም ላይ ለሚጨፈጨፉት ወንድሞቻችን የፕሮቴስታንት ቤተክርስቲያን ዋናው እጇ ያለባት ናት። የፕሮቴስታንት ቤተክርስቲያን ናት። አይሁዶችን ከአውሮፓ ሰብስባ አምጥታ መካከለኛው ምስራቅ ላይ አይሁዶችን በማስቀመጥ ሙስሊሞችን እያስጨፈጨፈች ያለችው። እዚህ ዓለም ላይ ለምሳሌ